ዛሬ እንግዲህ በጽሁፍ ያስቀመጠው ዳጊ አለ። በዛ ወንድም ጉዳይ ነው። አቤል ትረዳለህ ብዬ አስባለሁ። እኔ ነኝ እሺ እናስገባሃለን ብዬ ያልኩት ከዳጊ ጋር አልተመካከርንም። እሱ ቤቱን ሊመራበት የፈለገው ራሱ ያዘጋጀዋለ። በዛ ላይ ነው የምናደርገው። በሌላ ቀን ገብተህ መነጋገር ትችላለህ። እንደው ምናልባት ተነጋግሮ የሚመጣ ነገር የለም ብዬ ባልልም እግዚአብሔር ለአንዳንድ ሰዎች አሁንም ቢሆን የምሕረቱን በር ስላልዘጋ ጌታ በእኔ ላይ እንደ ሰው አይደለም፣ በዳጊ ላይ እንደ ሰው አይደለም፣ በእናንተም ላይ እንደ ሰው አይደለም። እግዚአብሔር ታጋሽ ነው፣ ባለብዙ ምሕረት ነው። ግን በሰው ፊት በቃ ተገልጠናል። Brother አትጠራጠር። Live ስርጭት ዓለም ላይ ነው ያለው። የምትናገረው ነገር ሁሉ ተቀምጦልሃል። ዩቲዩብ ላይ የኔም ተቀምጦልኛል። የምታደርጉትን የምትሰሩበትን መንፈስ የምትናገሩበትን ነገር ሁሉ የምንናገርበትን ነገር ሁሉ እዚህ የተሰበሰበ ህዝብ እግዚአብሔር በደም የገዛው ከዓለም ርኩሰት ያዳነው ህዝብ ነው እና የእግዚአብሔር መንፈስ በውስጣቸው ያለ የምንናገርበትን መንፈስንም ጭምር discern የሚያደርጉ እናቶች፣ አባቶች፣ የቤተክርስቲያን አገልጋዮች በጣም ብዙዎች አሉ እና ጌታ ግን የሰጠንን ይህንን እድል ለማገልገል የሰጠንን እድል ብዙዎቻችን ስንጠቀምበት አይታይም። አብዛኞቻችሁ ስትጠቀሙበት አይደለም የሚታየው። እግዚአብሔር የሰጣችሁን እድል ብዙዎች እያበላሻችሁት I don't know። ይሄ ታሪክ እኔ አያቴ ብዙ ጊዜ ትናገረዋለች እና ግስላ የምትባለው እንስሳ ምናምን ተብሎ ይባላል በተወለድኩበት አካባቢ ምናል እርግጠኛ እንደሆንኩ አይደለም እና ራሷን አንቃ ነው የምትገለው ምናምን ነገር የሚባል ነገር ሰምቻለሁ። እንደዚህ አይነት ጠባይ ይኑራት አይኑራት አላውቅም። ግን ትዕቢት ራስህን አንቆ ነው የሚገልህ። በቀጥታ እጃችሁን እንደዚህ አድርጋችሁ ላትገሉ ትችላላችሁ እና የራሳችሁን የህይወት ዘመን መንገድ ያበላሽባችኋል። ከጌታ ጋር ያላችሁ ነገር ይበላሻል። ከሰዎችም ጋር ያላችሁ ነገር ይበላሻል። ምንም እንኳን እንደው ለእግዚአብሔር ቀንተን ነው ብለን ብንል አቧራ ብናጨስም ወንድሞችና እህቶቼ የትዕቢት የእርሾ ያክል ጥቂት ነገር ውስጣችሁ ካለች በሰውም በእግዚአብሔርም ፊት እየተንኮታኮታችሁ እየወደቃችሁ ነው። ድል አይነሳም። ሰውን አይፈውስም። ሰውን አይባርክም። ሰውን አስደንግጦ ወደ እግዚአብሔር መንግስት ወይ ደግሞ ወደ ንስሐ አያደርስም። Look፣ ስለዚህ እግዚአብሔር በሰጣችሁ ዘመን ተጠቀሙበት ነው ብለን ምንለው። ባለፈው ታሪክ ላይ ግን እኔ ዛሬ ያየሁት I don't know፣ ምናልባት በጥያቄ ካቀረበ ካልሆነ በስተቀር ዛሬ ላይ ጠዋት ላይ ስነሳ አንድ ቪዲዮ ሰዎች ላኩልኝ በጠዋት እና ቪዲዮውን ሳየው ገረመኝም ሳኩም። ግን ያ ቪዲዮን የሰራው አካል ማነው? ቪዲዮ የተሰራበት አካል የተጠራው አገልጋይ መጋቢ ጻድቁ አብዶ መሆኑን ሳየው ትንሽ ጥያቄ ያጫርብኝ እና ፓስተር እንዴት ነው አልሰማም ይሆን ምናምን ነገር ብዬ ጥያቄ በውስጥ ያጫረ። ሌሊት ስለነበረ አልደወልኩም። ወደ መጨረሻ አካባቢ ላይ ግን ለ missed call ያን ነገር ተውኩኝ። እንዲያየው ሲነጋ voice record ም ተውኩኝ። አብረው የቀረቡ interview ን ያቀረቡ ወገኖች አቤልና ጀርሚ የሚባል ሰው ነው። Okay፣ ፓስተር ጻድቁን ለ interview ይዘውት ቀርበው አየሁኝ። ከፓስተር ሳሙኤል የሚባል ፓስተር ጋር እንደዛ መሰለኝ ያለኝ ፓስተር ቅድም ስጠይቀው ፓስተር ሳሙኤል መሰለኝ ስሙን ያለኝ ባልሳሳት፣ ከእሱ ጋር ሆነው interview አደረጉት። ጥሩ ነው interview ማድረግ የቤተክርስቲያናችን የኢትዮጵያ ወንጌላውያን ቤተክርስቲያናት ፕሬዚዳንታችን ስለሆነ ማለት ነው። እና እኔ ግን ደወልኩለት። መደወል ዛሬ አይደለም የምንደዋወለው ከፓስተር ጋር ከፌስቡክ ጀምሮ ነው ታውቃላችሁ። ፌስቡክ ላይ invite ሁሉ እያደረግኩት እኔ ቤት ደጋግሞ አገልግሏል። በተለይ በቀል በቀለኛውን ያጠፋል ብሎ የሚለውን ትምህርት የምታስታውሱ ሰዎች በእኔ ቤት ላይ ነው ለመጀመሪያ ጊዜ ሚዲያ ላይ ያገለገለው። በየ church አገልግሎታል I think በመጽሐፍም ደረጃ ለመጽሐፍ እንትን ብሏል እና ስለምንደዋወል ደወልኩለት እና ቀጥታም ጥያቄ ጠየኩት። Interview ያደረጉን ልጆች ታውቃቸዋለህ ብዬ ስል ቲክቶክ ላይ social media ከእናንተ ጋር ሲያገለግሉ አውቃቸዋለሁ አለኝ። እና እንዴት ለ interview ጠሩ? በአደባባይ ላይ እኮ የተናገሩት ነገር ከኛ ጋር ብቻ ሳይሆን በዓለም ዙሪያ ካሉ አገልጋዮችም ወገኖችም ጋር ጭምር ቅራኔ ውስጥ ከቶናል። እና አንተ እኮ በእነሱ አባባል ሌባ ነህ፣ ገንዘብ ከሐሰተኞች ነቢያት ስትቀበል አጋንንት ሁሉ ገብቶብሃል ብለው ነግረውናል። እና የአጋንንቱም ጉዳይ ገና ሳይጠየቅ ደግሞ ዱባይም ቤት እንዳለህ ነግረውናል። የቤቱንም ጉዳይ ሳንፈትሽ እንዴት ነው interview ላይ የቀረብከው ብዬ አልኩትና ፓስተር ሳቀ። ያው እኔ ነኝ ያወራሁት ወንድሞቼ። አቤት በቃ ብለውናላ። እኔ አሁን ዱባይ ድረስ ሄጄ ማረጋገጥ ማንተን መፈተሽ የለብኝም። ግን ዱባይ ላይ ያላችሁ ሰዎች የፓስተር ጻድቁን ቤት ፈትሹልን፣ ሌባ ነው ተብሏል። አቤል አቡና ስሙን ባይጠራም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዝዳንት ብሎ ነግሮናል። ይሄ ነገር መውጣት አለበት። ለፓስተር ማነው ለፓስተር ጻድቁ ሲሆን ተሸፋፍኖ መቅረት የለበትም። ግልጽ አይደለም? አዎ አዎ፣ ሃናን ፈትሹ፣ በእውነት ጠይቁ፣ አጠያይቁ። ምን ይታወቃል? እና ይሄ ነገር አለ እና ይሄ ነገር አልሰማሁም ወይ? እንግዲህ ታያችሁ፣ እኔ ዛሬ ነው ያወራሁት። እስካሁን ድረስ እንኳን ብንደዋወልም አላወራሁትም። እና በዚህ ጉዳይ ላይ ያለው ነገር ግልጽ ሆኗል ወይ ብዬ ስለው ቢሮ ከአንዴም ሁለቴ ከሁለቴም ሶስቴ ድረስ ሄደዋል። ሶስት ጊዜ ፕሬዝዳንታችን መጋቢ ጻድቁ አብዶ በጆሮዬ በስልኬ የነገረኝ ነው የምነግራችሁ። ሶስት ጊዜ መጥተዋል። ሶስት ጊዜ የመጡት ይቅርታ ለመጠየቅ ነው አለ። በምን ጉዳይ? የኔ ቀጥሎ ጥያቄ በምን ጉዳይ ነው ይቅርታ የጠየቁት? አደባባይ ላይ ወጥተው ለዓለም ሕዝብ አንተን አንደኛ ገንዘብ ስትቀበል አጋንንት ሁሉ አብሮ እንደገባብህ ቤት ሁሉ እንደሰራህ ይወራል ብዬ ስለው ባለቤቴን ሁሉ በስራ ቦታ ላይ ዱባይ ላይ ቤት አላችሁ እየተባለ ይነገራታል አለ። ይህን እንግዲህ የእግዚአብሔርን ሰው ባለቤቱን ሁሉ ጭምር በስራ ቦታ እንድትነቀፍና እንድትጠረጠር፣ ኧረ ስም ጠርተን ነው የምናወራው። ይሄ ምን እህትዬ፣ በብርሃን ነው የምናወራው። ኢየሱስ ጌታ ነው። በብርሃን ነው የምናወራው። ለምን እነሱ ስም ሳይጠሩ ምናምን ብለሽ አላልሽም?
ስም አልጠራም ነው ያለችው። እናሰማቸዋለን ከፈለጉ። ያ ቤተክርስቲያን መሪ ነው ያለው።
ፕሬዝዳንት መሪ ነው።
መሪ ብሏል። አንድ መሪ ነው ያለው።
ያ የሚያተርፍህ ንስሐ ነው። የሚያተርፋችሁ ንስሐ ነው brother፣ የሚያተርፋችሁ ንስሐ ነው። አሁን እኔ እዚህ guest ላይ ያለ አንድ ዘማሪ አለ፣ ስሙን ግን አልጠራም ብዬ ብል guest ላይ አሁን ማን ነው ዘማሪ ያለ? መቼም ዳጊ ነው አትለኝም፣ ዳጊ አይደለም አትለኝም። አንድ አለ እዚህ guest ላይ ቁጭ ያለ አሁን ከኔ ጋራ፣ ግን ስሙን አልጠራም ብዬ ብል ስለማን ነው እየተናገርኩ ያለሁት? ስለ ዘማሪ ኤፍሬም ነው? ስለ አውታሩ ነው የምናገረው? ስለ ተከስተ ነው የምናገረው? ወይ ስለማን ነው የምናገረው? ስም አልጠራውም። ታዋቂ ዘማሪ ነኝ ይላል፣ ደሞም ነው። በዘጠናዎች ሁሉ ሲዘምር አውቃለሁ። ግን ስሙን አልጠራውም። ያው ወገኖቼ ምናምን ብዬ ብል አልጠራሁትም እንዴ? አሁን ከኔና ከዳጊ ውጭ እዚህ guest ላይ ሌላ የሚታያችሁ አለ? ኦርቶዶክሳውያን ወገኖቻችን አንዳንድ ትምህርት ስጠይቃቸው ይህም በኦርቶዶክስ መነጽር አላየሁም ብለው ይሉኛል። እና ግልጽ ነው፣ ስም አይጠራ እንጂ ግልጽ ነው። ወንድሜ አንተ ቤተሰብ ላይ እንደዚህ ቢባልብህ፣ አንተ ላይ እንደዚህ ቢባልብህ ቀላል አይደለም። ግን ፓስተር አንዳንድ ነገሮችን ወደ በኋላ ላይም ቢሆን ዘግይቶ ሰምቶታል እና ይቅርታ ሊጠይቁ ስለመጡ እኔ ስለ ራሴ አለኝ፣ ስለ ራሴ ከዚህ በፊትም ብሎኛል። ስለ ራሴ አልከራከርም፣ አልሟገትም፣ መልስ ለመስጠትም አልሄድም። ፓስተር ጻድቁ አብዶ የፈለገ ብታወራበት ስለሱ ቤት ክርክር ማነው በሱ ምክንያት ተሟግቶ ተከራክሮ እሱ ንጹህ ለማድረግ የሚሄድበት መንገድ የለው። ደጋግሞ ለእኔ ነግሮኛል። የምታውቁት ሰዎች ደግሞ በደንብ ታውቁታላችሁ። እና ብዬ ስለው ሶስት ጊዜ መጡ። የመጡት ቀጥታ ጥፋታቸውን አምነው ይቅርታ ሊጠይቁ ነው ብዬ ስል አዎ ቲክቶክ ላይ አጥፍተናል ብለው አሉ። ብዙ ነገር አበላሽተናል፣ አጥፍተናል ብለው አሉ። Specific አድርገው ጠየቁ ያንተን ስለ ቤቱና ስለ ዘረፍከው ገንዘብ ተብሎ ስለሚባለው ብዬ ስል አይ ዛሬ ምንም ነገር ያሉት ነገር የለም ማለት ግን አጥፍተናል ብለው ሶስት ጊዜ መጡ። አሁን ወደ እናት ቤተክርስቲያን ተመልሰናል ብለው አሉ። ያኛውም ዘጸአት church እንዳለ ነው የማውቀው፣ ይሄኛውም ወደ ሙሉ ወንጌል ተመልሻለሁ ነው ብሎ ያለው እና እሱን ቀጥታ እዚህ እኛ ዱባይ ላይ ቤት ሰርቷል። ከሐሰተኞች ነቢያት ጋር ተሞዳሙዶ ገንዘብ ሲወስድ አጋንንት ሁሉ አብሮ ገብቶበታል ብሎ የሚለውን አሰምተናል። አሁን ትሰሙታላችሁ። ለምንድን ነው ይህን ብላችሁ የምትሉት ብላችሁ ካላችሁ ለስለ ራሳቸው የማይሟገቱ ወንድሞቻችንና አባቶቻችንን በእንዲህ ያህል ነገር አስነውረው ሲያበቁ ይቅርታ መጠየቅ ተገቢ ነው። እኛ በዚህ አሁን ለምን ይቅርታ አልጠይቁም ነው ለምን ይቅርታ ጠይቁ ብለን አይደለም ብለን የምንለው፣ ይቅርታ ጠይቀዋል። ግን ይቅርታ ሲጠይቁ ግን በዚህ በተናገሩት ላይ ፓስተር ጻድቁን ስሙን በአደባባይ በዓለም ዙሪያ አጉድፈዋል፣ አጥፍተዋል። በተለይ አቤል አጥፍቷል፣ አጉድፏል። ራሱ ማነው ያ ጀርሚም የሚባለው እሱም አሁን ቪዲዮን እናሰማቸዋለን። ቪዲዮን ሁሉ ነው የምናሳየው ሲል ነበር። አቤል ዋና ዋናዎቹ የሚባሉት ከላይ የተቀመጡቱ ገንዘብ ወስደዋል፣ ቤት ሰርተዋል፣ በዛ ወጥተዋል፣ ገብተዋል ብሎ ሲል እያለ ነበር። ጀርሚ ማለት እኔ ዛሬ ልናገር፣ ጀርሚ አንተ እግዚአብሔር ብቻ ይፍታ ወንድሜ። በጣም በጣም ተለሳልሰ የምትሄድ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋዮች interview ቢጠራችሁ ይሄን ልጅ አምናችሁት እንዳትሄዱ። እሱ ጋር በጣም ሻላ የሆነ ሰው ነው። አንድን ዶሮ ለመብላት መንፈሱ እንደዛ አይነት ሰው ነው። ስታዩት ቆዳው ለስላሳ ይመስላል። እኔ ጋር መጥቶ አያውቅም። በእርግጥ ያው ያኔ ሲገባ ይገባል እንጂ ከዛ ውጭ እንደዚህ በግል የለም። ግን እንደዚሁ መንፈሳቸው ትክክል ያልሆኑ ሰዎች አሉ። አንዱ እንደውም እነሱ አካባቢ ላይ ድምፁ በደንብ የማይሰማ ውስጥ ለውስጥ ግን አመፅን የሚሰራ እንደ ምስጥ የሚሄድ ሰው ቢኖር ይሄ ጀርሚ የሚባል ሰው ነው። ጀርሚ የሚባል ሰው ነው። አንዱም እሱ ነው የሄደው። አጥፍተናል ብለው ሲሉ ጥፋታቸውን ሁሉ ጭምር ዘርዝረው አይደለም ያሉት። ፓስተር ይቅርታ፣ ባለፈው social media ላይ ወጥተን ልክ ነው በስሜት ሆነን ቤት ሳይኖርህ ቤት አለው ብለን ዱባይ ላይ አስወርተናል። ገንዘብ ከሐሰተኞች ነቢያት ተቀብላል፣ ቪዲዮ ሁሉ ተቀርጿል ብለን ያልን ሁሉ በዚህ ሁሉ ስምህን አጥፍተናል እና ለዚህ ጥፋታችን ሁሉ ይቅርታ እንደ አባትነት እንደ ታላቅ ወንድምነት ይቅርታ መመለስ እንፈልጋለን ብለው ቢሉ ይሄ ትክክለኛ አካሄድ ነው። ይሄንን ግን ሳይሉ ይቅርታ ለመጠየቅ head office መጋቢ ጻድቁ ጋር 3 ጊዜ ሄደዋል። ከዛ ይቅርታ ጠየቅን ብለው እኔና ፓስተር ሳሙኤልን ጋበዙን። ለዛ እኔ የተገኘሁት ኤርሚያስ አለኝ። ከአገልጋዮች ጋር ቁርስ የሚበላበት ሰዓት ስለደረሰ 6 ደቂቃ ብቻ ነው ያህል ነው ያወራኑ። በሌላ ቀን እንደዋወል ብለን ተውን ማለት ነው። ስለዚህ ያም ሆነ ይህ ዳጊ ከዚህ በፊት ስትናገረው የነበረው እውነት ነበር ማለት ነው። እውነት ነበር ማለት ነው።
አንድ ሰው ይቅርታ ከጠየቀ ለዛውም 3 ጊዜ ተመላልሶ ለዛውም የሰደው ተቋም፣ ገንዘብ የሚቀበል ተቋም፣ ወንበዴዎችን ሐሰተኞችን የሚደግፍ ተቋም ከመሪው ጨምሮ እንግዲህ council ኡን ጨምሮ ብለው ሲሰድቡት የነበረው ተቋም ጋር 3 ጊዜ ለምን ሄዱ? 3 ጊዜ ለምን ሄዱ? ለምን ይቅርታ? መቼም እውነት እያላቸው ይቅርታ አይጠይቁ። ወንበዴዎች ናቸው፣ ማስረጃ አለን፣ ገንዘብ ተቀብለዋል፣ ዱባይ ቤት ተገዝቶላቸዋል፣ መኪና ተገዝቶላቸዋል፣ መሪዎቹ ሌቦች ናቸው፣ ከሐሰተኞች ጋር እጅና ጓንት ሆነው የሚሰሩ ናቸው የምትሏቸውን ሰዎች ለምን ይቅርታ ጠየቃችኋቸው? አሀ ልክ ነበርኩ ማለት ነው። ያ ሁሉ ጊዜ ወንድሞቼ ልክ ነበሩ ማለት ነው። አትስደቡ፣ አትዋሹ፣ ማስረጃ የላችሁም፣ አላረጉም መሪዎቻችን ስንል ልክ ነበርን ማለት ነው። መጨረሻ ላይ ይቅርታ ጠይቃችሁ ማለት ነው። Wonderful። መቼም ይቅርታ ሰዎችን ጠይቁ ብለን ይቅርታ ሲጠይቁ ደግሞ መልሰን የምንወቅስ ከሆነ እኛ አእምሮ ችግር አለብን ማለት ነው። ስለዚህ appreciate ነው የምናደርጋችሁ። ቅድም ስጀምር ምን ብያለሁ? አንድ ያዘንኩበት አንድ የተደሰትኩበት ነገር አለ ብያለሁ። በዚህ በጣም የተደሰት ነው። ይቅርታ በመጠየቃችሁ በጣም I congratulate። ችግሩ ግን ምን መሰለህ፣ ግልጽ ማድረግ አለብህ እና አልሰረቁም፣ ገንዘብ አልተቀበሉም እያልከ ነው ፓስተር ጻድቁ አብዶ እና መኪና አልተገዛላቸውም ማለት ነው። አንተዬ ቀረብና ራቅ ተደርገው ቪዲዮ ተቀርጸዋል ያልከን ነገር ውሸት ሆነ ማለት ነው። እና ኢትዮጵያም 6 ቤት ተገዝቷል ያልከው ምናምን ውሸት ሆነ ማለት ነው። ስለዚህ ፓስተር ጻድቁ አብዶ እንዲያረግም ስንል ልክ ነበርን ማለት ነው። መጨረሻ እኛ ልክ ሆንን ማለት ነው። ጉዳዩ የኛ ልክነት የኛ ልክ አለመሆን አይደለም። ልንገርህ ወንድሜ፣ ልንገርሽ እህቴ፣ ጉዳዩ የከሌ ልክነት የከሌ አሸነፍ አይደለም። ጉዳዩ ስታብጠለጠለው የነበረውን ተቋም፣ ስታብጠለጠለው የነበረውን አባት ወንድም ዛሬ ለገባህበት መከራ መውጫ ማድረግህ ገብቶናል፣ ጭንቅላታችን ስለሚሰራ። መልካም፣ በእውነት ተጸጽተህ ከሆነ አሁንም እግዚአብሔር ይባርክህ። እውነት ተጸጽተህ ከሆነ።
ግን ሰሞኑን ከደረሰብህ ውርጅብኝ፣ ከደረሰብህ መከራ ለመውጣት ብለህ ያለውን አማራጭ የተጠቀምክ ከሆነ ተመልሰህ ትገባበታለህ። ይቅርታ እውነተኛ ካልሆነ፣ እኔ አላውቅም እውነት ነው አይደለም የሚለውን በፍሬህ እናየዋለን። ዛሬ ላይ ጀጅ አላረግም። ሰው ይቅርታ አድርግ ብለኸው ይቅርታ ደግሞ ሲጠይቅ ደግሞ መልሳ ትወነጅለው። ግን ይቅርታ ጠይቅ ስለ የነበረው ነገር ልክ ነው ማለት ነው ሲሉ የነበሩት ወንድሞቼ ልክ ናቸው ማለት ነው። Okay፣ ማስረጃው የታለ ብዬ ጠየቅኩ live ፕሮግራም ላይ ትዝ ይል እንደሆነ። አዎ ዛሬ ፕሮግራሙ ስለ አማን ነው። ልክ ነህ። ግን ቅድም መግቢያ ላይ ነግሬያችኋለሁ። ሁለት እና ሶስት የምናነሳቸው ጉዳዮች አሉ ብለናል። መደምደሚያው ደግሞ ስለ አውቴም ነው። ይሄ በወፍ በረር የምንሄድበት ጉዳይ ይሄን ይመስላል። ስቀጥል በተደጋጋሚ challenge አድርጌሃለሁ live ላይ። ምንድን ያልኩ? የታለ መረጃው? እኛ ምንና ፓስተራችን ነው ፓስተር ጻድቁ፣ በጣም እንወደው እናከብረው፣ እሱንም ቤተሰቡንም አገልግሎቱንም እናከብራለን። ስለዚህ በአንተ መንገድ ባይሆንም እንደ አባት approach አድርገህ ነው ምን እየተከናወነ ነው? እንዴ ገንዘብ ተቀብለሃል እንዴ? ሰዎች በድፍረት በጣም እርግጠኛ በሚመስል ነገር እያወሩ ነው እንበለው፣ challenge እናድርገው እስኪ። በቪዲዮ ከተቀዳ መቼም ይህን information ካለህ ብታይ ነው፣ ሳታይ ዝም ብለህ ሀሜት አታውራም። እስኪ ስጠኝ አልኩ፣ እስኪ አሳየን አልኩ። አይ መረጃው እኮ ያለው የቀዷቸው ቪዲዮውን የቀዷቸው ሐሰተኞች እጅ ላይ ነው አልከኝ። ቲክቶክ ላይ ገብታችሁ መመልከት ትችላላችሁ። ፊት ለፊት ካሉት ሶስት አራት ቪዲዮዎች አንዱ መካከል ይሄ ቪዲዮ ይገኝበታል። መረጃው ሐሰተኞች ጋር ካለ አንተ ታዲያ እንዴት አየኸው ቪዲዮውን? ከሐሰተኞች ጋር ግንኙነት አለህ እንዴ? መቼም እነሱ ቪዲዮ አያከራዩም አይደለ? ተከራይቼ ነው አትለኝም፣ ተውሼ ነው አትለኝም። መረጃው እንዴት አወክ? ይሄ ነገር ውሸት መሆን አለበት። አያረገውም። ፓስተር ጻድቁን ካለው የህይወት ምስክርነት አንጻር ይሄን አያረገው አያረገው። ያደረገዋል ካልከን ደግሞ አሳየን። አይ የለም መረጃው እኔ ጋር። ስለዚህ እጅ ላይ በሌለ መረጃ ባላየኸው መረጃ ነው የምታወራው ስለሱ ማለት ነው። Okay፣ ይሄን ያልኩ ጊዜ ልክ ነበርኩ ማለት ነው። ስለ council ስለ መሪዎች ስናወራ እኔም ጥያቄ አለብኝ በ council ኡ፣ እኔም በቤተክርስቲያን እኮ ጥያቄ ሊኖርብኝ ይችላል። በአንተ መንገድ approach አላረግም እንጂ ስናወራ እንደዛ ስታብጠለጥላቸው የነበሩትን ተቋማት ሶስት ጊዜ ያህል ተመላልሰህ ይቅርታ ጠይቀህ ከዛ በኋላ ለድራማህ ነገሮችን ማመቻቸትህ በትምህርተ ጥቅስ እንግዲህ ድራማ ነው አይደለም የሚለውን እናየዋለን። መመላለስህ ከየት መጣ እንዴ? ስትወቅሰው፣ ስትሰድበው፣ ስትወነጅለው፣ ማስረጃ አለኝ ስትለው የነበረው ተቋም የሐሰተኞችን church ፓስተር ጻድቁ እየሄደ ያስመርቃል፣ ገንዘብ ስለሚሰጡት ነው ምናምን ስትል የነበረውን ሰውዬ ይቅርታ መጠየቅህ በጣም እናደንቅሃለን። ጎበስ። እኛም ስንል የነበረው ይሄንን ነው። መጨረሻ ላይ የማያዋጣ ሲሆን ይቅርታ ጠይቅ አይደል? ጎበስ። ገና ወደፊትም ደግሞ ይቅርታ የምጠይቅባቸው ነገሮች እንነግርሃለን። ግን ምን ነው ከዕለታት አንድ ቀን ሰሞኑን ይቅርታ መጠየቅ ፈለግ? ያኔ ለምንድን ነበር ያልፈለግከው? I don't know፣ አልገባኝም። የገባህበት ሰው ተነሳ ባር ዳጊ ዝም ሲል አሁን ገባው ሰው ክፋትህ፣ የልብህ ክፋት ገባው፣ ማላገጠ ገባው። ሚሊዮኖች ቪዲዮ ሰሩብህ። የእንትኖች የነቢያቶቹ ደጋፊዎች ናቸው እንዳትል ምንም ከነቢያት ጋር ግንኙነት የሌላቸውም ሰዎች ሰደብካቸው፣ ምላሽ የሰጡም እንደዚ አይነት ሰዎች ናቸው። አባቶች፣ ወንድሞች ምንድን እየተከናወነ ነው አሉ። የዚህ ልጅ ዱርዬነት፣ የዚህ ልጅ ብልግና እስከ መቼ ነው አሉ። ዝም ብያለሁ። እኔ አይተሃል፣ እስካሁን ምንም ቪዲዮ አልሰራውም። ኤርሚ ምንም አላለም። ህዝቡን ያበደብህ ለምንድን ገባዋ ብልግና። አይ ዳጊና ኤፍሬም እንኳ ሁልጊዜም ስለሚከራከሯቸው ማመን ይከብዳል ምናምን ሲል የነበረው ህዝብ አሁን ሲያየው በሰላም ሀገር የተቀመጠውን ሰውዬ ስታብጠለጥለው በህይወት ምስክርነቱ በአገልግሎቱ መልካም ምስክርነት ያላቸውን ብዙዎችን ስታብጠለጠል ፊት ለፊት ጥላቻ ፊት ለፊት እንደሆነ ለካ እነ ከሌልም እነ ዮናታንንም እነ ከሌልም ለካ ስትወጋ የነበረው ከእንዲህ አይነት ልብ ነው። ለካ ጉዳዩ የቲክቶክ ጦርነት አይደለም። ለካ በልብህ የሰረጸ ክፋት ነው። ለካ አይናውጣነትህ ነው። ለካ ከርበት ብለህ interview ላድርገህ ትለዋለህ ፓስተር እንትና። መልካም በይቅርታ ከሆነ አሁንም bravo፣ እናገኘዋለን እኮ እናገኘዋለን። ፍሬ አይደለ ሁሉን ነገር እንትን የሚሰጠው እናገኘዋለን። በይቅርታ እንወቅሰው። ግን እዚህ ላይ ተደረሰ ማለት ነው። አየህ ልክ አሃ ስንለው የነበረው ነገር ልክ ነው ማለት ነው። መሪዎቻችን እንዲህ አይነት የበከተ ነገር ውስጥ አይገኙም ስንል እውነታችን ነው ማለት ነው። ኖሮ ኖሮ በዚህ እድሜያቸው ለቤት ለቁሳቁስ ለመኪና ኧረ በእናታችሁ ስንል የነበረው እውነት ነው ማለት ነው። በፌስቡካችን ላይ ያስቀመጥነው መረጃ በፍጹም።